እኔ እሱ ሳያቀኝ በፊት እኔ አውቀው ነበር፣ ግን በአይን የሚወደድ ሰው የለም። እወደዋለሁ። የእሱ መስሪያ ቤትና እኔ elementary የምማርበት ትምህርት ቤት አካባቢ ስለነበረ ሳየው ነው ልብ የሚደነግጠው፣ ግን አላውቀውም። ምንም ይሁን ማን ይሁን አላውቀውም፣ ግን ዝም ብዬ ውስጤ ደነግጥ ነበር። አጋጣሚ ሆኖ ደግሞ እኛ ሰፈር ተከራየ ማለት ነው። እኛ ግቢ ነው የገባው እና ደስ ብሎኛል። እኔ እዛ ሲገባ ግን ያው ቀድመህ አትጠይቅም። ቀድሜ መጠየቅ ስለማልችል በሴትነቴ ማለት ነው። እሱ እስከሚጠይቀኝ ግን ምክንያት እፈልግ ነበር። ኩራት አይደለም፣ የተፈጥሮ ባህሪ ሆኖ አይናገርም፣ ዝምተኛ ነው በጣም። ሰው ግን እንደ ኩራት ነው። እኔ አሁን ስላወቅኩት ተረድቼለታለሁ ማለት ነው። የዛኔ ግን እናደድበት ነበር። ሲገባና ሲወጣ ብታዩ አያናግርክም።
እንተያያለን እንጂ አንነጋገርም ነበረ ነው። ሰው በመሆናችን አንጻር ምን ነክተህ ነው፣ በምን ምክንያት እንነጋገር የምለውን ነገር ያስቸግራል። ስፖርትን ይሰራ ነበረ ውሹና ክራ ቤት ማለት አስቸጋሪ ነውና ግን ያለው life ደግሞ በክራ ቤት በጣም ደስ ይላል። ምክንያቱም ያየህ ነገሮች አይቴ ከሆነ አላውቅምና ስትቸገር ነው ብዙ ነገሮችን ልታቅ የማረግህ ነገር አለ። ያኔ ሰው አልነበረኝም በወቅቱ። እሷ ደግሞ እንደዚህ ያለ ነገር መኖሯን አለመኖሯን አላውቅም። ግን እዚህ ጋር በመሀላችን ምን ሰበር የምለውን ነገር ነው። ሲሰበር ድንግጥ ላለብህ በዛን ጊዜ በድንገት የሆነ ነገር ትልሆን ይሆናል።
ጓደኛዬም አወቀች፣ ሰፈሩም ማለት ተወራ፣ አወሩ፣ ብዙ ነገር ተወራብኝ። እናቴ ደግሞ እንዴት ባረጀውበት ሰፈር እንዲህ ሊባል ይችላል ምናምን፣ እኔ እና እሱ ምንም የለንም፣ እዛው ነው ያደግኩት። እንዴት እንደዚህ ይሆናል ምናምን አለች። ምን የታየ ነገር አለ? እኔ ምንም የለኝም ከሱ ጋር። አጋጣሚ የእሱ አከራይ ደግሞ ተናገረችው። ሰፈር ውስጥ እንዲህ እየተባለ ነው፣ እውነት ነው ውሸት ነው ብላ ስትናገረው፣ ቢሆንስ ምን አገባሽ? የዳግማ ትንሳኤ ጊዜ ነው ማለት ጾም ሊፈታ ሐሙስ ቀን ጉልባን የሚበላበት ቀን የለም። የዛን ቀን ሻይ ቡና ልጋብዝሽ ሲለኝ ደስ አለኝ።
ያኔ እዚህ ጋር እመጣለሁ የምለው ነገርም በወቅቱ አልነበረኝም። ብቻ ተሞክሮ የምለውን ነገር አለ አይደለ? እንደዛ ሌውና ሌውን የምለውን ነገር ውስጤ አሰብኩኝና ገባው። ከገባው በኋላ ይሄን አልተገዳደረችም እና እሷ የራሷን የሆነ በልብ አስቀምጣለች፣ save አድርጋለች እና እኔ ምንም የማውቀው ነገር የለም። ለመጠየቅ ናህል ነው። የቤት ውስጥ የማስቡ ሰዎች በድሮ style ወይንም እንዴት ነው የተማረ ሰውና ያልተማረ ሰው እኩል ነው ማለትም አንችልም። ይቅርታ። በዛን ወቅት በቃ ቁጥጥሩ ጠበቅ ያለ ነገር ነበረ። ግን የምንገናኘው በራሳችን በሆነ ኮድ ነበረ የነበረው። ማረሳት ነገር እሷን ለመጥራት ከተዋወቅን በኋላ ፉጨት አንደኛ ቀጠን ያለ አፋጭላት ነበረ። ቀጠን ያለ ለሴቶች የሚፋጨውን ነገር ፀሐይ የምለውን ነገር ነበር። ሁለተኛ ደግሞ ያ ሳይሰማ ሲቀር ምናልባት የማይሰማ ሰው ሲኖር፣ ሰው ሲበዛ ቤት ውስጥ እዛ አካባቢ አንድ ቲቪ ብቻ ነበር የነበረ፣ black TV ነበረችው። ወደ 8 10 ነገር ይሆናሉ ሲቀመጡ እሷን ለማየት በአካባቢ የነበረችው እሷ ስለሆነችው ማለት ነው። እቺ ፉጨት አትሰማም በአብዛኛና ምን አረጋለሁ፣ ድንጋይ ሁለት ድንጋይ ይዤ ሄድና ቤት ላይ እወረውራለሁ። ከዛን በዛ ወቅት ይገባታል።
የዛኔ እሱ ነው ስልክ ያለው፣ እኔ ስልክ የለኝ። እኛ ቤታችንም ስልክ ስላልነበረ ከጎረቤት ነው ተደውሎ የምጠራው እና ደስ ይለኝ ነበረ ሳገኘው። የምበላውንም ትቼ ነው የምወጣው። እሱ ሴት ልጅ እኮ ቤት መቀመጥ የለባትም፣ በቃ 70 ብር ነው እኮ ደሞዙ፣ ስሪ በቃ አንቺ ወጥተሽ መግባትሽ ነው የሚፈለገው፣ ስራ መስራት አለብሽ ብሎ እያሰራኝ እና ስራ የመጀመሪያ ነው። እዛም ስገባ ገብቼ እዛ መስሪያ ቤትም አመት ከምናምን ከሰራው በኋላ የተሻለ እድል አገኘሁኝ። ከሱ በኋላ ደግሞ ከጎኔ ነው እሱ ነው ያለ። ከተማውን ከተማ ተወልጄ እኔ ከተማ አላውቅም። እኔ ፒያሳውን አትክልት ተራው እንጂ ሌላውን ቦታ ፒያሳ ብትጠይቀኝ አላውቀውም፣ ስሙን ነው እንጂ። በጣም ደስ የሚለኝ ነገር ከተማ ተወልጄ ምንም አላውቅም እኔ እና እሱ ነበር ብዙ ነገር እንዳይና እንዳውቅ ያደረገኝ።
ሰዎች ስንባል በተቀመጥን ሳይሆን በዞረን ወይም ከሰው ጋር በተገናኘነው ነገር ነው ነገሮችን ለእኛ የሚሆነው ጉዳዮችን የምናገኘው ብዬ ነው የማስበው እኔ።
በጣም ነው የምቀናው። አሁን ስወልድ ትቼ ነው እንጂ በጣም ቅናተኛ ነኝ።
ቅናትን በተመለከተ እኔን አታምነኝም ነበር። አንድ ቀን ጠዋት 11 ሰዓት ተኩል ወይም 20 ጉዳይ ለ12 ከቤት እወጣለሁኝ እና እኔን ለማየት እኔ ወጥቻለሁኝ በቃ መንገድ ደርሻለሁኝ እና ከውስጥ ባደረችው ቢጃማ ወጣ እኔን ለማየት ትከተላለች። ዞር ብዬ ሳያት ፀሐይን አገኘኋት።
እውነት ፒያሳ ድረስ ሄጃለሁ እኔ ልጅቷን ተከትያት ማለት ነው። እግዚአብሔር ይቅር ይበል። አሁን እሷ አግብታ ወልዳለች። የዛኔም ነው ልቤ ያረፈው እላለሁ። ሌላ አግብታ ወልዳለች እና ስታዋራው ራሱ ደስ አይለኝ። አሁን ግን በጣም አለማመን አይደለም እወደዋለሁ። የቅናት እንትን አለ አይደል? በቃ ወይ ሀሳቡን ሊቀይርብኝ ይችላል ካልወለድም ብዬ እኔ ሁሌ እንድንጋባ ነበር የምጠይቀው። ፀሐይ የተሻለ ነገር እኮ ሳትይዢ በእንደዚህ ነገር እንዴት ነው የሚሆነው? ምን ችግር አለው? አንተ ትሰራለህ፣ እኔ በዚች ደሞዜ በደንብ እንኖራለን እለው ነበር። እኔ ከእሱ ጋር አብሬ መሆን ነው። እንዲያውም ጁስ ቤቱ እሁድ እሁድ እስከ ግማሽ ሰዓት አለ። እኔ አልገባም። ቅዳሜ ማታ ሄጄ እሱ ጋር ካደርኩ አልገባም። ፋሲካ ነበረ ለአመት በዓል ቤተሰቦቹ ጋር ይሄዳል። ክፍለ ሀገር ስለሆኑ ቤተሰቦቹ እኔ ያንን ሰዓት አልወደውም። ሁሌም ሲሄድ ወደ ክፍለ ሀገር ሄዶ 2 ቀን ነው የሚያድረው። ሄዶ ከመጣ በኋላ ሲመጣ ማለት ነው የሆነ የምነግርሽ ነገር አለ ሲለኝ እኔ በቃ ሁሌ ይለየኛል ነው እንጂ እንደዚህ ነገር አስቤም አላውቅም። እና በጣም ስለምፈራ ማለት ነው ተቀጣጠርን። የሆነ ሆቴል እራት ጋበዘኝና ጽጌረዳ አበባ ራሱ ይዞልኝ መጥቶ ነበር ደብቆ፣ እኔ አላሳየኝም። እና የሆነ የምነግርሽ ነገር አለኝና ምናምን ሲለኝ እራቱን እንኳን ልበላው ሊያንቀኝ ሁሉ ደረሰ። ያንን ነገር እስከምሰማው ማለት ነው። ምንድን ነው ንገረኝ ስለው ቆይ ቢና እኔ ምንም ሊበላልኝ አልቻልም። በቃ ዛሬማ ይህንን ነገር ካላወቅኩኝ ጉድ ሊፈላ ነው ብዬ ከዛ አይ አባቴ እንድታገባ ስላለኝ እኔ እና አንቺ ልንጋባ ነው ሲለኝ እግዚአብሔር ምስክሬ ነው የምልህ ያለቀስኩት ለቅሶ መቼም አልረሳውም። ማመን አቅቶኝ ማለት ነው። ምንም ልቋቋም አልቻልኩም። ከዛ ያንን ጽጌረዳ ሰጠኝና አብረን መሆን እንችላለን ሲለኝ በቃ እቤት ወዲያው ነው ገብቼ በቃ ደጅዬ ሽማግሌ ልካለሁ ብሏል። እንዴ እሱ ተዘጋጅቶ መጥቶ እኛ ምንም ሳንይዝ ምንድን ነው ደስታዬን ልነግርህ አልችልም።
ማኩረፍ ያለበት ቦታ ታኮርፋለህ። ያንን ደግሞ delete የምታደርግበት ነገር እድል ይኖርሃል። ምክንያቱም ሁሌ ፊትህን አጨማድደህ አትኖርበትም። ሰው ወደ ቤት ሲገባ በፈገግታ እንደሚገባ ነገር ነው። ስለምንተዋወቀው በሆነ ነገር ላይ ስናደድ ያው ፊትህ አይፈታም። ያው ተፈጥሮ ሊሆን ይችላል። ሰው ክፋት አይደለም።
እኔ እረሳዋለሁ። ተጫውተን ቡና አፍልቼ ምናምን ነገር ደጄ እንደዚህ እንደዚህ ሆኖ ብዬ ሳወራ ያኮ እንዴ አሁን ማኩረፋል እንዴ በቃ እሺ ይቅርታ አለውና እራሳችን ይቅርታ አለዋለሁ። ያለ ምክንያት አለም ያው ቤት ውስጥ በሆነ ነገር ኩርፍ ሲል በቃ የሚያኮርፍበት ስላወቅኩ በፊት እንዲያውም በጣም አኩራፊ ነበር። አሁን ትቷል። ከምታኮርፍ በቃ አጠፋው ካለ ይቅርታ እንነጋገርና ይፈታል። አናግረኝ ካጠፋውም ይቅርታ ብዬ ራሴ እንትን እለዋለሁ።
አየህ ላንኖር እንችል ነበረ። ቶሎ ነገሩን መቀየር ማለት ደግሞ አንደኛ እንድትኖር ያደርጋል፣ ሁለተኛ ደግሞ እንደኛ ያሉት ሰዎች እንድማር ያደርጋል ነው የምለው።
ትልቁ ነገር ትዕግስት መኖር አለበት እና መነጋገር፣ ግልጹን ተነጋግረው የሚረዳ ሰው ይረዳል። ያው እንደሱ እኔን እንደሚረዳው ማለት ነው።